ይህ የኢትዮጵያ ቴሌቪዥን ነው።
የካቲት 4 2017 ዓ.ም። ጤና ይስጥልኝ። በድጋሚ እንደምናመሻችሁ። ይህ የኢትዮጵያ ቴሌቪዥን ነው። ኢቲቪ 57 ሶስተኛ ክፍል ላይ ደርሷል። የአጀንዳ ጉዳዮችን እንመለከትበታለን። ከዜናዎቹ ጋር አንተነህ ደግፌ ነኝ። አበይት ጉዳዮችን ላስቀድም። በአዲስ አበባ የኮሪደር ልማት የተሰሩ ስራዎች የከተማዋን ክብርና ስም የሚመጥኑ መሆናቸውን ከንቲባ አዳነች አቤቤ
አዲስ አበባ እንዲህ መስራት ከቻለች፣ ኢትዮጵያ እንዲህ መስራት ከቻለች፣ ለምን የአፍሪካ ከተሞችስ የአፍሪካውያንስ እንችላለን የሚል ስሜት ሲጋባ አይተናል።
አቀፍ የጥቁር ሕዝቦችን ታሪክ ቅርስና ትውፊት ለማሳደግ እየሰራ መሆኑን የቀድሞ የኢፌዴሪ ምክትል ጠቅላይ ሚኒስትርና የዓለም አቀፍ የጥቁር ሕዝቦች ታሪክ ቅርስና ትምህርት ማዕከል ፕሬዚዳንት ደመቀ መኮንን ገለጹ።
Our organization serves as a beacon of hope and a catalyst for
ማዕከላችን የተስፋ ምልክት፣ መሰረታዊ ለውጥን የሚያፋጥንና የአፍሪካን ታሪክና ቅርስ በአግባቡ ለቀጣዩ ትውልድ እንዲተላለፍ የሚያደርግ ነው።
ሰላም የተረጋገጠባት ሀገር ለመገንባት በየደረጃው ያሉ ምክር ቤቶችና የምክር ቤት አባላት በሰላም ጉዳይ ከህዝብ ጋር ተቀራርበው መስራት እንዳለባቸው የሕዝብ ተወካዮች ምክር ቤት ምክትል አፈ ጉባኤ ሎሚ በዶ ተናገሩ።
አሰባሳቢና የጋራ ትርክት ወይም ሀገራዊ ጉዳዮች ዙሪያ የጋራ መግባባትና ማንነትን መፍጠር እና በዚህም አብዛኛው የሀገሪቱ ዜጎች እንዲግባቡ ማድረግ ተገቢ ይሆናል።
የአማራ ክልል ችግር ውስጥ ሆኖም በክልሉ ባለፉት 6 ወራት በተለያዩ ዘርፎች የሚበረታቱ ውጤቶች መመዝገባቸውን የክልሉ ርዕሰ መስተዳድር አረጋ ከበደ ተናገሩ። በሌላ በኩል በደቡብ ምዕራብ ኢትዮጵያ ሕዝቦች ክልል በኢኮኖሚው፣ በማህበራዊና በፖለቲካው ዘርፍ አበረታች ውጤቶች በመመዝገብ ላይ መሆናቸውን የክልሉ ርዕሰ መስተዳደር ዶክተር ኢንጂነር ነጋሽ ወጌሾ ገለጹ። ሁሉም የእስራኤል ታጋቾች ካልተፈቱ በስተቀር የጋዛ ተኩስ አቁም መሰረዝ አለበት አሉ ዶናልድ ትራምፕ። ከስፖርት፣ በአውሮፓ ሻምፒዮንስ ሊግ ጥሎ ማለፍ ዛሬ ምሽት 5 ሰዓት ላይ ማንቸስተር ሲቲ ከሪያል ማድሪድ የሚገናኙበት ይጠበቃል። በዛሬው የኢቲቪ 57 ዝግጅታችን ዋነኛ ትኩረታችን የሚሆነው 38ኛው የአፍሪካ ህብረት ጉባኤ ላይ ነው። እዚህ ከዋናው ስቱዲዮ ሸጎሌ ከሚገኘው አንተነህ ደግፌ አብሬያችኋለሁ። ከሪፖርተራችን መቅደላዊት ደረጀ ደግሞ ከአፍሪካ ህብረት የኢቢሲ ጊዜያዊ ስቱዲዮ ዘገባዎችን ወደ እናንተ ታደርሳለች። በተጨማሪም ባልደረባችን ኤልሻዳይ ወንድማገኝ ደግሞ ለ46ኛው የአፍሪካ ህብረት የስራ አስፈጻሚዎች መደበኛ ስብሰባ የተለያዩ ሀገራት የውጭ ጉዳይ ሚኒስትሮች በመግባት ላይ ይገኛሉ። ይህም በተመለከተ መረጃዎችም ሁለቱም ባልደረቦችም ሊያደርሱን በቀጥታ መስመር ላይ እየጠበቁን ይገኛሉ። አሁንም አብራችሁን ትሆኑ ዘንድ እንጋብዛለን።
አፍሪካ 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 ሀገራችን።
የጥቁርን ሕዝብ መብት ጠብቃ የምትኖር ኢትዮጵያ ምሳሌ ሆና ደግሞ ኢትዮጵያውያኖች የሆንነው በተለይ በስራው ላይ እድል ደግሞ አጋጥሞን የተቻለውን ያህል የደከምንበትን በጣም ፈጣሪን ማመስገንና ትልቅ ደስታ መሆኑን፣ የመጪውም ትውልድ ደግሞ እንደዚሁ ለሀገሩ አምባሳደር ነው። በሚሆነው ነገር ሁሉ የራሱ እያረመ እያስተካከለ አንድነቱን ጠብቆ እንዲቀጥልና የአንድነት ትልቅ ምሳሌ የሆነችው ኢትዮጵያ የተበታተኑት የአፍሪካ ነገስታቶች ወደ አንድነት እንዲደርሱ አድርጎ አስተማምኖ ነዋሪ የሆነ ለትውልድ የሚተላለፍ ህንፃ እናንተንም እንደዚህ ያለ ተመስርቶ መገኘቱን ፈጣሪን ማመስገንና ለእኛም ጥሩ ምሳሌና እድል ስለሰጠን ነው።
አፍሪካ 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 ሀገራችን።
ኢትዮጵያ የቴሌቪዥንም ለዚህ ጉዳይ በእውነቱ ብዙ ጊዜ እናንተ እንግዲህ ለህዝቡ በዚህ በዘመናዊው ማስተማሪያ ቴሌቪዥን ብዙ ነገር መስራት ይችላል፣ ማስተማር ይችላል እና ለትውልድ የሚተላለፈውን ነገር እንድትረዱን አደራ እላለሁኝ። እና አሁን ዛሬ ያለሁበት ዘመን 99ኛ ወደ 100 መጠጋቴ ነው ማለት ነው።
አፍሪካ ሀገራችን፣ አፍሪካ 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 ሀገራችን፣ አፍሪካ አፍሪካ።
የአፍሪካ ማህበር ሰብሳቢ አብሳሪ፣
የጥቁር ሕዝብ ጽዋ መስራች ጠሪ አክባሪ፣
በባርነት ዋሻ የነፃነት ቀንዲል፣
ኢትዮጵያ ሰንደቅ ነች የጥቁር አርማ አክሊል።
ኢትዮጵያ ኢትዮጵያ መታያ።
አሁን በቀጥታ የምናልፈው 38ኛው የአፍሪካ ህብረት የመሪዎች ጉባኤን አስመልክቶ ወደ አሰናዳናቸው ጉዳዮች ነው። አፍሪካ ህብረት ውስጥ የሚገኘው የኢቢሲ ጊዜያዊ ስቱዲዮ ባልደረባችን መቅደላዊት ደረጀ እየጠበቀች ነው። ወደዛ እናምራለን። መቅደላዊት፣ እንደምን አምሽተሻል? መቀጠል ትችያለሽ።
አፍሪካ ህብረት ጉባኤን የተመለከቱ ዘገባዎችን እዚህ አፍሪካ ህብረት ከሚገኘው ጊዜያዊ ስቱዲዮ ወደ እናንተ እናደርሳለን። መቅደላዊት ደረጀ ነኝ። አብራችሁን ቆዩ። ኢትዮጵያ ለ38ኛው የአፍሪካ ህብረት ጉባኤ እንኳን ደህና መጣችሁ ብላ ስትቀበል ሁሉም ተሳታፊዎች ኢትዮጵያን በእውነትም ምድረ ቀደምት ያደረጓትን የታሪክ ሀብቷን፣ ብዝሃነት የሞላውን ባህሏንና አስደማሚ መልክዓ ምድሯን ለመመልከት ቆይታቸውን እንዲያራዝሙ አበረታታለሁ ሲሉ ጠቅላይ ሚኒስትር አብይ አህመድ በማህበራዊ ትስስር ገጻቸው ጥሪ አቅርበዋል። ጠቅላይ ሚኒስትር አብይ አህመድ ከጉባኤው ባሻገር ከጥንታዊ የቅርስ ስፍራዎች እስከ ደማቅ ባህሎች አቻ የለሽ የተፈጥሮ ውበቶችን ጨምሮ ልታውቋቸው የሚገቡ ብዙ መዳረሻዎች አሉ ብለዋል። ጠቅላይ ሚኒስትር አብይ አህመድ ወደ ቤታችሁ እንኳን ደህና መጣችሁ ሲሉም በማህበራዊ ትስስር ገጻቸው መልእክታቸውን አስፍረዋል።
Ethiopia.
38ኛውን የአፍሪካ ህብረት የመሪዎች ጉባኤን ከወትሮ በላቀ መልኩ ለማስተናገድ ቅድመ ዝግጅቶች መጠናቀቃቸውን የመንግስት ኮሙኒኬሽን አገልግሎት ገልጿል። አገልግሎቱ ለመገናኛ ብዙኃን መግለጫ ልኳል። የመግለጫው ሙሉ ቃል እንደሚከተለው ይቀርባል።
ኢትዮጵያ ለአፍሪካ ህብረት ምስረታም ሆነ ከተመሰረተ በኋላ ከሌሎች የአፍሪካ ሀገራት ጋር በመሆን ከፍተኛ አስተዋጽኦ አድርጋለች። የህብረቱ መቀመጫ እንደመሆናችንም በየዓመቱ የሚካሄዱ የአስፈጻሚዎችና የመሪዎች ስብሰባዎችን በድምቀት ስናስተናግድ ቆይተናል። የአፍሪካ ህብረት ሀገራችን ኢትዮጵያ ለፓን አፍሪካኒዝም ማቆጥቆጥና መለምለም የተወጣችውን ሚና የሚዘክር ቋሚ ሐውልታችን ነው። ከዚህም ባሻገር ሌሎች አፍሪካውያን ወንድም እህቶቻችን ለሀገራችን ፖለቲካዊና ዲፕሎማሲያዊ ስኬት የዋሉትን ውለታ የሚዘክርና በተለይም በተቸገርንባቸው ጊዜያት ሁሉ አፍሪካውያን ወገኖቻችን ያደረጉልንን ድጋፍና አለሁ ባይነት የሚያሳይ ነው። ኢትዮጵያ የአፍሪካ ማዕከል እንድትሆን ከሚያደርጓት በርካታ ምክንያቶች አንዱ የአፍሪካ ህብረትና ሌሎች ዓለም አቀፍ ድርጅቶች መቀመጫ መሆኗ ነው። በያዝነው ሳምንት ለ46ኛ ጊዜ የሚካሄደው የአስፈጻሚዎች መደበኛ ስብሰባና ለ38ኛ ጊዜ የሚከናወነው የመሪዎች ጉባኤ ከወትሮ በላቀ መልኩ በርካታ እንግዶች የሚገኙበት ነው። በጉባኤው ከ15 ሺህ በላይ እንግዶች ይሳተፋሉ ተብሎ ይጠበቃል። ይህንን ሁነት በተሳካ ሁኔታ ለማከናወን የተቋማትን ቅንጅትና መናበብ በሚያረጋግጥ መልኩ 35 የፌዴራል ተቋማትና የአዲስ አበባ ከተማ አስተዳደር ያሉበት አብይ ኮሚቴና ንዑሳን ኮሚቴዎች ተቋቁመው በየጊዜው በመገምገም ስራውን በውጤታማነት መርተዋል። እንግዶቻችን በሚኖራቸው ቆይታ ከስብሰባውም በተጨማሪ በሀገራችን ያሉ የቱሪስት መዳረሻዎችን እንዲጎበኙ፣ የልማት ጥረቶችንና ውጤቶችን ተዘዋውረው እንዲያዩ፣ የኢትዮጵያን ምርቶች እንዲቋደሱና እንዲገበያዩ ለማድረግ የሁሉም ባለድርሻ አካላት ርብርብ ይጠይቃል። እስከ ጉባኤው ፍጻሜ ድረስ በሚኖሩት ቀናት ከመንገድ መዘጋጋት ጋር ተያይዞ የሚኖሩ መጠነኛ መስተጓጎሎችን ሀገራችን ይህን ከፍተኛ ትርጉም ያለው አህጉራዊ ሁነት በማስተናገዷ ከምናገኘው ጥቅም አንጻር በማየት በተለመደው እንግዳ ተቀባይነታችን እንድናስተናግድ ጥሪውን ያቀርባል። የቀን ውሏችንን ከመርሃ ግብሩ ጋር ለማሰናኘት ከወዲሁ አስፈላጊውን ዝግጅት እንድታደርጉ እያሳሰብን፣ ለዚህም ይረዳ ዘንድ በሚመለከታቸው የመንግስት አካላት የሚሰጡ መረጃዎችን በቅርበት እንድትከታተሉ ማሳሰብ እንወዳለን። በመጨረሻም ይህ ቅድመ ዝግጅት በተሳካ ሁኔታ እንዲጠናቀቅ ሌት ተቀን ለሰሩ የፌዴራልና የአዲስ አበባ ከተማ አስተዳደር ተቋማት የመንግስት ኮሚኒኬሽን አገልግሎት የላቀ ምስጋናውን ያቀርባል። የመንግስት ኮሚኒኬሽን አገልግሎት። በአዲስ አበባ የኮሪደር ልማት የተሰሩ ስራዎች የከተማዋን ክብርና ስም የሚመጥኑ መሆናቸውን ከንቲባ አዳነች አቤቤ ተናግረዋል። ከዚህ ቀደም በከተማዋ የሚደረጉ ሁነቶችን ለማስተናገድ ከሚሰሩ ጊዜያዊ ስራዎች ወጥተን ለትውልድ የሚሻገር ከተማ እየገነባን እንገኛለን ብለዋል። ከንቲባ አዳነች አቤቤ ከባልደረባችን መሀሌት ታደለ ጋር የምሽት ድባቡን ተመልክተዋል። አብረን እንከታተለው።
አዲስ አበባ ከቅርብ ወራት ወዲህ በኮሪደር ልማት ስራ እየደመቀች እያሸበረቀች ነው የምትገኘው። በአፍሪካ ህብረት 38ኛው የመሪዎች ጉባኤ ምን አዲስ ገጽታ ይኖራታል የሚለውን ዞር ዞር እያለን ነው የምንመለከተው። አሁን የምንገኝበት ከቦሌ ወደ መገናኛ የሚወስደው በኮሪደር ልማት ስራ የለማው ይህ ስፍራ የተለየ ገጽታን ተላብሷል። ከአዲስ አበባ ከተማ ከንቲባ አዳነች አቤቤ ጋር በመሆን ደግሞ ከተማዋ ላይ የተሰራው የኮሪደር ልማት ስራ ለህብረቱ ጉባኤ ብቻ ሳይሆን ለከተማዋ እድገትና ኢኮኖሚ ምን አዲስ ነገር አለው የሚለውን እንመለከታለን። አብራችሁን ሁኑ ተመልካቾች። እንደምን አሉ ክብርት?
እንደምን ዋልሽ?
ደህና ናት?
እግዚአብሔር ይመስገን።
አመሰግናለሁ በጣም ለሚኖረን ቆይታ።
እኔም አመሰግናለሁ።
ይህ የኮሪደር ልማት ከአፍሪካ ህብረት ጉባኤ ጋር የሚያገናኘው ነገር ምንድን ነው?
ከዚህ በፊት እንደዚህ አይነት ቦታዎች በባነር ተሸፋፍነው በተለያየ መንገድ ገመናችን እንዳይጋለጥ እየደባበቅን ጥረት አድርገን ነው የአፍሪካ ህብረትን ጉባኤ የምናስተናግድ የነበረው። አሁን ግን በየትኛውም ዓለም የትኞቹም አደጉ የሚባሉ ከተሞችን ሊመጥን የሚችል ተወዳዳሪ የሆነ መንገዶችን አስፍተን አሳምረን ደረጃቸውን አስጠብቀን እነሆ ብለናል። የእግረኛ መንገዶች በ concrete stamp የተሰሩ ናቸው። የ cycle lane ተጨምሮ እንዲህ የምናያቸው እነኚህ መብራቶች በብዙ አደጉ በሚባሉ ሀገሮች እንኳን በዚህ ደረጃ ላናገኝ እንችላለን።
ከዚህ ቀደም የአፍሪካ ህብረት ጉባኤ ሲመጣ ቀደም ሲል እንዳሉት የይድረስ ይድረስ ስራዎች የነበረውን ገጽታ ለመሸፈን ነበረ የሚሰራው እና ይሄኛው ለጉባኤው የሚመጡ ተሳታፊዎች ላይ ራሱ የሚፈጥረው የራሱ የሆነ ስሜት ይኖራል ብዬ አስባለሁኝ። እና ምን ይጠብቃሉ ከዚህ አኳያ?
ጉባኤውም ከመድረሱ በፊት ብዙ ድምጾች ሰምተናል። አዲስ አበባ እንዲህ መስራት ከቻለች፣ ኢትዮጵያ እንዲህ መስራት ከቻለች ለምን የአፍሪካ ከተሞችስ የአፍሪካውያንስ እንችላለን የሚል ስሜት ሲጋባ አይተናል።
ታሪክ ራሱን እየደገመ ነው። ኢትዮጵያውያን ለአፍሪካ ወንድሞችና እህቶች ነጻነት እንደሚገባ፣ ነጻነታችንን ማስጠበቅ እንደምንችል፣ ጀግኖች ህዝቦች መሆናችንን በአድዋ ያስመሰከርን፣ እንደ አፍሪካ ህብረት መስራች ሀገርነታችንም ለአፍሪካውያን እንደዚህ አይነት ብስራቶችን ይዘን መምጣት ለኛ የሚመጥን ተገቢ ነው ብዬ አምናለሁ።
ፒያሳ ደግሞ መጣንና እዚህም ለየት ያለ ነገር ደግሞ እየተመለከትን ነው።
ቸርቸር ጎዳና ከመግባታችን በፊት እዚህ ፊት ለፊት ላይ በታሪካችን ለመጀመሪያ ጊዜ ለጀግኖቻችን የሀገራት መሪዎች አበባ አስቀምጠው ይዘክራሉ። እሱ አንድ ትልቅ አዲስ ታሪክ ነው በእኛ ልምድ። ከማንም በላይ ደግሞ አዲስ አበባን ለነዋሪዎቿ ምቹ ውብ አበባ የማድረግ አንዱ ስራችን ነው። ነዋሪዎች መጥተው እንደዚህ አይነት ቦታ አረፍ ብለው ጊዜ ሲያሳልፉ፣ ሲጨዋወቱ፣ በሀገራቸው ሲኮሩ ማየት እንግዲህ በልተን ለማደር ብቻ አይደል የምንኖረው፣ አእምሯችንን ምግብ ያስፈልገዋልና እንደዚህ አይነት ነው።
የአፍሪካ ህብረት ጉባኤ ሲደርስ ወጪ እየወጣ ለማሳመር ጥረት የሚደረገው የአሁኑ የኮሪደር ልማት ስራና አሁን የተሰሩት ግን ዘላቂ የሆኑ ናቸው። እና ከዚህ አኳያ ወጪ በመቆጠብ በኢኮኖሚ ረገድም ሌላው ትርጉም የሚሰጡበት ጉዳይ ይመስለኛል።
ትክክል ነሽ። እነኚህ ስራዎች ዘላቂ ኢንቨስትመንት ነው፣ ይቆያል፣ ወደፊትም ለረጅም ጊዜ ያገለግላል። እንደኛ አሁን እነኚህ መብራቶች በጣም quality ናቸው። አንዴ ጥሩ invest ከተደረገ ለረጅም ጊዜ quality ርካሽ ነው ነው የሚባለው። ጥራት ያለው ነገር ርካሽ ነው፣ ጥራት የሌለው ነገር ደግሞ ውድ ነው ይባላል። ለምንድን ነው? በየጊዜው ያዳግማል ያዳግማል እና እነኚህ እንዳያዳግሙ ተደርገው የተሰሩ መሰረተ ልማቶች ናቸው። የሰራ ነው ለህዝባችን ነው። ህዝባችን ሌላ ዘበኛ ያስፈልገውም፣ መጠበቅ፣ መንከባከብ፣ መጠቀም ይገባዋል። እንደዛም እያደረገ ነው። ሰው ከመንገድ ጎራ ብሎ አረፍ ያለ አይመስልም። የሰው ብዛት ሲታይ ያስደስተናል። እሱ ማየት
በጣም ደስ ይላል። አመሰግናለሁ በጣም ለነበረን ቆይታ፣ ከተማዋንም እንደዚህ ዞረን ስላስጎበኙ በጣም ነው የማመሰግነው።
እኔም በጣም አመሰግናለሁ።
ተመልካቾች፣ አሁን ደግሞ የአዲስ አበባን የምሽት ገጽታ በፎቶ እናስመልክታችሁ። ከአፍሪካ ህብረት ጊዜያዊ ስቱዲዮ አሁንም ዜናዎቻችን እንደቀጠሉ ናቸው። ከኢትዮጵያ የድል ታሪክ ተነስቶ መላው ጥቁር ህዝቦችን ስለ ነጻነት፣ ፍትህና እኩልነት እንዲያቀነቅኑ ያስቻለው የፓን አፍሪካኒዝም እሳቤ ዓለም ላይ የነበሩ የጸረ ጭቆና እንቅስቃሴዎችን እንዳፋፋመ ይገለጻል። ለመሆኑ ለአያሌ ዘመናት በጥቁር ህዝቦች ጫንቃ ላይ ተጭኖ የኖረው የኢምፔሪያሊዝም አስተሳሰብን በመገርሰስ ኢትዮጵያ በፓን አፍሪካኒዝም ንቅናቄ ለመላው ጥቁር ህዝቦች ያበረከተችው አስተዋጽኦ በታሪክና ፖለቲካ መድረኮች መገለጫቸው ምንድን ነው? ሰለሞን ኃይለ ኢየሱስ ተጨማሪ አለው።
የምዕራባውያን የቅኝ ግዛት እሳቤ በግዙፉ የአፍሪቃ አህጉርና በመላው ጥቁር ህዝቦች በተሰላና በተቀናጀ አግባብ መካሄዱን ተከትሎ የነጮችን የጭቆና ቀንበር መስበር ያልቻሉና መብቶቻቸውን የተነፈጉ ጥቁር ሕዝቦች ከአፍሪቃ ተነስቶ በአውሮፓና በተባበሩት አሜሪካን ያካለለ የባርነት ሕይወትን እንዲገፉ ማስገድዷቸዋል። እንዲያም ሆኖ አፍሪቃውያን ምሁራንና ተቆርቋሪ ግለሰቦች በወቅቱ የነበረውን የኢምፔሪያሊዝም አስተሳሰብ ከአፍሪቃውያን ጫንቃ ለማላቀቅ የበረታ ዲፕሎማሲያዊና ፖለቲካዊ ትግል በማራመድ የፓን አፍሪካኒዝም እሳቤን ማቀንቀን ጀመሩ። ለመሆኑ በዚህ የጸረ ጭቆና ትግል እንቅስቃሴ የፓን አፍሪካኒዝም ንቅናቄ ምን ሚና ነበረው? ለአፍሪቃውያንና ለመላው ጥቁር ሕዝቦችስ የነጻነት አርማና ጉልላት ተደርጋ የምትወሰደው ኢትዮጵያስ በመሪዎቿ በኩል ያበረከተችው አስተዋጽኦ እንዴት ይገለጻል? ፓን አፍሪካኒዝም በአፍሪካ ለአፍሪካውያን ቅኝ ግዛትንና የነጭ የበላይነትን በመቃወም በመላው ዓለም ያሉ ጥቁር ሕዝቦች ሁሉ በፖለቲካ፣ በኢኮኖሚ፣ በባህልና በአመለካከት አንድነትን መፍጠር ይኖርባቸዋል በሚል አብዮትን ያቀጣጠለ ግዙፍ ሀሳብ ነው። ይህ ንቅናቄ በአፍሪካ፣ በአውሮፓ፣ በእስያ፣ በአሜሪካና በካረቢያን ሀገራት ዘልቆ ቅኝ ገዢዎች የዜጎችን እኩልነት በዓለም አደባባይ እንዲቀበሉ ያስቻለና የቅኝ ግዛትን ሀሳቦች በመፈረካከስ በገሃድ ያበሰረ ተቋምም ነው። ፓን አፍሪካኒዝም አፍሪካውያን የባህል፣ የኢኮኖሚና የፖለቲካ ነጻነት ያስፈልጋቸዋል በሚል ጠንካራ እምነት ተገንብቶ ለውጥ ያመጣ የአፍሪካውያን ህዳሴም መሰረት ጭምር ነው። ይህ ብቻም አይደለም። የቀድሞ የአፍሪካ አንድነት ድርጅት፣ የአሁኑ የአፍሪካ ህብረትና የመላው ጥቁር ህዝቦች ሁሉ ድርጅቶችና ዓለም አቀፍ ተቋማትና የገለልተኛ ድርጅቶች ሳይቀር እንዲፈጠሩ መሰረት የጣለ ብሔራዊ የአርነት ንቅናቄም ጭምር ነው። ግርማዊ ቀዳማዊ አፄ ኃይለ ሥላሴ፣ ክዋሜ ንክሩማ፣ ጆሞ ኬንያታ፣ ሄነሪ ሲልቨስተር፣ ማርከስ ጋርቬይና ዊሊያም ዶምቦይስ የዚህ የጸረ ኢምፔሪያሊዝም ንቅናቄ መስራች ከሆኑት ግለሰቦችና መሪዎች መካከል ይጠቀሳሉ። በፓን አፍሪካኒዝም እንቅስቃሴ የጥቁሮች መነጠልና መገለልን በመቃወም ወደ ተጨባጭ እንቅስቃሴ በመለወጥ ረገድ ኢትዮጵያ የአድዋ ጦርነትን በድል በማጠናቀቋ የተፈጠረው ተጽዕኖ በአውሮፓውያን ቅኝ ግዛት ስር የሚገኙ ህዝቦች ሁሉ የተገዥነትን ቀንበር ሰብረው በነፃነትና በእኩልነት የመኖርን መብት እውን ያደረገ የማሸነፍ ስነ ልቦናን አጎናጽፏቸዋል። የጥቁር ህዝቦች የታሪክ ገድልም ጭምር ነው ፓን አፍሪካኒዝም። በእርግጥም የአድዋ ድል ለአፍሪቃና ለመላው ጥቁር ህዝቦች አርማ በመሆን በአፍሪቃም ይሁን ከአፍሪቃ ባሻገር በባርነት ይማቅቁ የነበሩ ጭቁን ህዝቦችን ሁሉ ነፃ በማድረግ የፓን አፍሪካኒዝም እንቅስቃሴ ያነገሰ ደማቅ የጥቁሮች ህዝቦች ሁሉ አሻራ መሆንም ችሏል።
ኢትዮጵያ ከድሮ ጀምሮ ማንሳት የሚቻለው ዋነኛው ለዚህም ለፓን አፍሪካኒዝም እርሾ የሆነው የአድዋ ድል ነው ማለት ነው። በተለይ ያኔ የነበረው ጥቁሮች እንደ አንት ናቸው፣ እነዚህ በቀላሉ የሚገደሉ ናቸው፣ እኩልነት የለም የሚል የነጮች የበላይነትና የአሸናፊነት ባይ አስተሳሰቦች በአጠቃላይ በዓለም ላይ የተንሰራፋበት ጊዜ ነበር። ልክ አድዋ ሲከሰት አሃ ይሄም ለካስ ይቻላል የሚል ወኔ በተለይ ለጥቁሮችም ትግል ዋናው እርሾ የነበረው የአድዋ ድል ነው ማለት ነው።
ኢትዮጵያ ለፓን አፍሪካኒዝም ኢትዮጵያውያን የአድዋ ጦርነት ያቀጣጠሉት የፓን አፍሪካኒዝም እንቅስቃሴ ከለንደን እስከ ፓሪስ፣ ከሊዝበን እስከ ኒውዮርክና ዋሽንግተን ዲሲ ድረስ በሚገኙ የዓለም ሀገራት ሁሉ ተስፋፍቶ የህዝቦችን እኩልነትና የቆዳ ቀለም ልዩነትን በድንጋጌ ጭምር እንዲያጸድቁትና እንዲገነዘቡትን በማድረግ ረገድ ረብ ያለው ፋይዳን መፍጠርም ችሏል። የአድዋ ጦርነት በድል በመጠናቀቁ የፓን አፍሪካኒዝም እንቅስቃሴ ጥንታዊውን የጸረ ኢምፔሪያሊዝም እሳቤ በማፋፋምና ከመሰረቱ ገንድሶን በመጣል ሁሉም የሰው ልጆች ሁሉ በአንጻራዊነት፣ በእኩልነትና በፍትህ የሚታዩበትን አውድ እውን ያደረገ፣ ለዘመናዊ ፖለቲካና ኢኮኖሚ እሳቤም ጭምር ለሀገራት ከፉክክር ይልቅ ትብብርን ገንዘባቸው እንዲያደርጉ መንገድ የጠረገ፣ በሁሉም ማዕዘናት የሚገኙ ጥቁር ህዝቦች ሁሉ ፍትህ፣ ርትዕ፣ ዲሞክራሲ፣ እኩልነትና ነጻነት እንዲጎናጸፉ ማድረግ የሚያስቻለ፣ ዓለም አቀፍ ድርጅቶችና የሰብአዊ መብት ተሟጋቾችና ተከራካሪዎች ሳይቀር እንዲመሰረቱ ያስገደደ እሳቤ ለመሆንም በቅቷል።
ፓን አፍሪካኒዝም አንደኛው ይሄኛውን የአንድ አፍሪካ አንድነት ድርጅት ሲቋቋም ከዛ ደግሞ ወደ ህብረቱም ሲመጣ ኢትዮጵያ የተጫወተችው ሚና ከባድ ነው። ስለዚህ አንደኛው የዓለም አሰላለፍ ቅድም መጀመሪያ ላይ እንዳነሳሁት በጣም ኒዮኮሎኒያሊዝሙ በተለይ አፍሪካን ተመልሶ የመቀራመት tendency አለው። ስለዚህ እኛ ደግሞ ይሄን አሁን ልንቋቋም የምንችለው የአፍሪካን ፓን አፍሪካኒዝም እና African Renaissance መፍጠር የሚል ነው በእኛ መንግስት ውስጥ ያለው።
ብቻችን ልንጋፈጠው የማንችለው ብዙ ነገሮች አሉ። ስለዚህ የአፍሪካ ወንድሞቻችን ባለፈውም ጊዜ ታስታውሳለህ፣ ችግሩ በደረሰን ጊዜ ከጎናችን ቆመው Hands off Africa ያሉበት ትልቅ የ African Pan Africanism sentiment ነው የፈጠረው።
ምንም እንኳን የፓን አፍሪካኒዝም እሳቤ አፍሪካውያንና መላው ጥቁር ሕዝቦች ለመብቶቻቸውና ለጋራ ጥቅሞቻቸው መቆም እንዲችሉ በር የከፈተ ተግባር ቢሆንም ቅሉ አሁንም ድረስ አሜሪካን ጨምሮ በርካታ የዓለም ሀገራት የሚታየው የቆዳ ቀለምን መሰረት አድርጎ የሚደርስ አድሎና መገለል በፓን አፍሪካኒዝም የእኩልነትና የአንድነት መንፈስ መፍታት እንደሚገባ ብዙዎቹ የሚስማሙበት ሀቅ ነው።
የኢትዮጵያ ብሮድካስቲንግ ኮርፖሬሽን በቴሌቪዥንና በሬዲዮ የአፍሪካውያን የበኩር ድምፅ ሆኖ ዘልቋል። በ1955 ዓ.ም. የአፍሪካ አንድነት ድርጅትን ሲመሰርቱ የመጀመሪያው ጉባኤያቸውን በአዲስ አበባ ሲያካሂዱ የኢትዮጵያ ቴሌቪዥን ለዓለም አድርሷል። የኢቢሲና የህብረቱን ጉዞ ሀብታሙ ተክለስላሴ ዳስሶታል።
በልጆቿ ጀግንነትና ትጋት ለቅኝ ግዛት ያልተንበረከከችው ኢትዮጵያ ቀሪ የአፍሪካ ሀገራት ከጭቆናው ቀንበር እንዲላቀቁ የተወጣችው ሚና በታሪክ ደምቆ የሚታይ ነው። ሀገራት ነፃነታቸውን እንዲቀዳጁ አበረታች። አፍሪካውያን ስለ ሁሉ ነገራቸው የሚግባቡበትን የአፍሪካ አንድነት ድርጅት እንዲመሰረትም ጠነሰሰች። ተሻግሮ ለዚሁ ተብሎ ተቋቁሞ ስርጭቱን የጀመረውንም የኢትዮጵያ ቴሌቪዥን ድምፃቸው እንዲሰማ አደረገች።
በመገናኛ ዘዴ በኩል ኤሌክትሮኒክ ሊያስገኝ የቻለውን የቴሌቪዥን ድርጅት አቋቁመን ስንከፍት አገልግሎቱና ጥቅሙ ከፍ ያለ መሆኑን በመገንዘብ ነው።
የኢትዮጵያ ቴሌቪዥንና የአፍሪካዊ ተቋማት ትስስር በግዙፍ የታሪክ ምዕራፍ ጅማሮውን አድርጎ እስካለንበት ጊዜ የዘለቀ ነው። ያኔ ከኢትዮጵያ በወረሱት የይቻላል መንፈስ ታግለው ከቅኝ ግዛት የተላቀቁ ሀገራት ሰብሰብ ብለው በፈረንጆቹ 1963 የአፍሪካ አንድነት ድርጅትን ሲመሰርቱ መስርተውም ከዚህ በኋላ ድምፃችን፣ አቋማችን ይህ ነው፣ ተሰባስበናል፣ ስለ አንድነታችን እወቁልን ሲሉ የኢትዮጵያ ቴሌቪዥን ለዓለም መደመጫቸው፣ ለወዳጅ ለጠላትም መናገሪያቸው ነበረ።
እኛ አፍሪካውያን ብዙ መቶ ዓመታት ዳኝነትና መብት ተነፍገን የቆየን ስለሆን ዛሬ ትክክለኛ ዳኝነትና መብት ካለን ድምፃችንን በምናሰማበት ጊዜ ልንሰማ እንችላለን። የቅኝ አገዛዝ በመሰረቱ የተሳሳተ ሀሳብ ስለሆነ ከዓለም ላይ እንዲወገድ አጥብቀን እናስባለን።
የኢትዮጵያ ቴሌቪዥን የአንድነት ድርጅቱን የመጀመሪያ ስብሰባ ለዓለም ሲያስተላልፍ አፍሪካውያን ስለ አንድ ዓላማ መሰባሰባቸውን ገልጠውበታል። ኢትዮጵያም የስብስቡ ግንባር ቀደም ጠንሳሽ ብቻ ሳይሆን በሁሉ አቅሟ ጉልበት ሆና መቀጠሏን አሳይታበታለች። የያኔው አንድነት ድርጅት፣ የአሁኑ የአፍሪካ ሕብረትና የኢትዮጵያ ብሮድካስቲንግ ኮርፖሬሽን የኢትዮጵያ ቴሌቪዥን ትስስር በዚያው አልቆመም። የህብረቱ መቀመጫ አዲስ አበባ በየዓመቱ የመሪዎች ጉባኤን ስታስተናግድ አፍሪካዊውን ግዙፍ ሁነት ለዓለም እያሳየ ዛሬም የኢትዮጵያ ብቻ ሳይሆን የአፍሪካም ድምፅ ሆኖ የቀጠለ ነው።
ግርማዊ ንጉሠ ነገሥት ቀዳማዊ ኃይለ ሥላሴ እንግዶቹን ራሳቸው ከመቀበላቸውም በላይ ሁሉንም ቤታችን ቤታችሁ ይሁን፣ እንኳን ደህና መጣችሁልን በማለት አስተናገዷቸው። የዚህንም የታላቅ ጉባኤ ውጤት የተከናወነ እንዲሆን ከረዱት ስሜቶች አንዱ የመስተንግዷቸው ነበር።
I am happy to be here in Addis Ababa.
በእርግጥም የኢትዮጵያ ብሮድካስቲንግ ኮርፖሬሽን በኢትዮጵያ ቴሌቪዥንና ሬዲዮ የአፍሪካ ድምፅ ማብሰሪያ የበኩር ሞገድ ስለመሆኑ ጥርጥር የለውም። ያኔ የአፍሪካውያን ጉዳይን ጉዳዩ እንዳደረገው ሁሉ ዛሬም በዚያው ሚናው እንዲቀጥል ይጠበቃልና የያዘው መንገድም ይህንኑ የሚያረጋግጥ ነው። አፍሪካውያን እንደሚያምኑት የጋራ ስብስብና አንድነታቸው ከኢትዮጵያና ከበኩር ድምፅና ምስሏ የኢትዮጵያ ቴሌቪዥን ተነጥሎ የሚታይ አይደለም። ይኸው ታሪካዊ ትስስርና ግንኙነትም ዛሬም ወደ ይዘት ብሎ በጀመረው የለውጥ ስራው በዚያው ከፍታ እንደቀጠለ ነው።
የዓለም የዲፕሎማሲ ማዕከል የሆነችው አዲስ አበባን ውብ ለማድረግና ይህንን ደረጃዋን የጠበቀች እንድትሆን ስራዎች እየተሰሩ ይገኛሉ። በመዲናይቱ እየተሰሩ የሚገኙ የኮሪደር ልማት ስራዎች ውበቷን አጉልተው የሚያሳዩ ሲሆን አዳዲስ የቱሪስት መዳረሻዎቿ ደግሞ የኢትዮጵያውያንን ታሪክ የሚያሳዩ ናቸው። ወንደሰን አፈወርቅ ተጨማሪ አለው።
አዲስ አበባ የአህጉራዊ እንዲሁም ዓለም አቀፋዊ ተቋማት መገኛ፣ የአፍሪካ ብሎም የዓለም ቁልፍ የዲፕሎማሲ ማዕከል ናት። ከተማይቱ ከኒውዮርክና ጄኔቫ በመቀጠል በዓለም ሶስተኛዋ የዲፕሎማሲ ማዕከልም ናት። መዲናይቱ ለ38ኛው የአፍሪካ ህብረት ጉባኤ የሚመጡ አፍሪካውያን መሪዎችንና ተጋባዥ እንግዶቿን ለመቀበልም ሽር ጉዷን አጠናቃ ከቀደመው ጊዜም ደምቃ እየተጠባበቀች ነው። የብዙዎች ቀልብ ማረፊያ የሆነችውን ይህችን ከተማ ውብ ለማድረግና በዓለም ዓይን የተሰጣትን ደረጃ የምትመስል ለማድረግ የሚያስችሉ ስራዎች በስፋት እየተሰሩ ይገኛል። በዚህ ረገድ በተለያዩ የከተማዋ መስመሮች የተሰሩ የኮሪደር ልማት ስራዎችም ማሳያዎች ናቸው። በህዳር ወር ላይ የቱሪዝም ሚኒስቴር ይፋ እንዳደረገው አዲስ አበባ በኮሪደር ልማት ስራዎች ባስመዘገበችው አመርቂ ውጤትም ከ36 የአፍሪካ smart ከተሞች ጋር ተወዳድራ በአንደኝነት አሸንፋለች። ከተማዋ ሽልማቱን ያሸነፈችው በኬንያ ናይሮቢ በተካሄደው የአፍሪካ smart ከተሞች ኢንቨስትመንት ፎረም ላይ ነው። አዲስ አበባ አሁን አሁን የኮንፈረንስ ቱሪዝም ሁነኛ መዳረሻ ሆናለች። ዓለም አቀፍ ብሎም አህጉር አቀፍ መድረኮች በስፋት የሚስተናገዱባትም ከተማ ናት። ታዲያ ይህንን አጋጣሚ በመጠቀም ወደ ከተማ የሚመጡ የኢትዮጵያውያንን ታሪክ አውቀው እንዲመለሱ ማድረግ የሚያስችሉ የቱሪዝም መዳረሻ ስፍራዎች ተገንብተዋል። ብሔራዊ ቤተ መንግስቱ ለጎብኚዎች ክፍት መደረጉ ኢትዮጵያውያኑ በቀደመው ጊዜ የደረሱበትን ከፍታ ለጎብኚዎች ያሳውቃል። ይህ ታሪካዊ ስፍራ ትናንትን ከዛሬ፣ ዛሬን ደግሞ ከነገ ጋር የሚገምድ ነው።
And I think that it's not by coincidence that Ethiopia, Addis Ababa is the capital of Africa.
በዚህ ፕሮጀክት የኢትዮጵያን ጸጋና ታሪክ የማሳየት ትልቅ ራዕይ እንዳለ ይታየኛል። ሀገሪቱ ብሎም አዲስ አበባ የአፍሪካ፣ የአፍሪካ ህብረትና ከዚያን ቀደም ብሎ ደግሞ የአፍሪካ አንድነት ድርጅት መዲና መሆናቸው በአጋጣሚ ነው ብዬ አላምንም። ይህ ፕሮጀክት ለኢትዮጵያ ሕዝብ ብሎም ለመላው አፍሪካ በትናንት፣ በዛሬና በነገ መካከል ድልድይ ነው።
Been here many times, as you can imagine, but I'm always as impressed as the first time.
ብዙ ጊዜ ተመላልሻለሁ፣ ግን ሁሌም እንደ አዲስ ያስደንቀኛል። በኢትዮጵያ ታሪክ ውስጥ ምልክት የሆነን ስፍራ መጎብኘት ጥልቅ ስሜት አለው።
ሌላኛው የአድዋ ድል መታሰቢያ ሙዚየም ደግሞ የኢትዮጵያውያኑን ድል አድራጊነት ወኔና ሞራል ለተቀረው የዓለም ክፍል ይመሰክራል። በዚህ ሙዚየም ለጉብኝት የሚገኙ የኢትዮጵያውያኑን ድል አድራጊነት ብቻ ሳይሆን የአድዋ ድል ለአፍሪካውያን ብሎም ለተቀረው ጥቁር ሕዝብ ያለውን ትርጉም ይረዳሉ። በአዲስ አበባ ከተማ እንግዶች የሚኖራቸው ቆይታ ተሰፍሮ ከማያልቀው የሀገሪቱ ታሪክ እየጨለፉ በሕዝቧ እንግዳ ተቀባይነትም እየተደነቁ የሚቆይበት ነው። ታዲያ አዲስ አበባ የአፍሪካ ሕብረት መሪዎችን በዚህ መልኩ መቀበሏ አንድም የአፍሪካውያን ማዕከል ለምን እንደሆነች ማሳያ ይሆናል። በሌላ በኩል ደግሞ የመሪዎቹ ጉባኤ ከተማዋ ራሷን ይበልጥ የምታስተዋውቅበትን፣ በዚህም የኢኮኖሚ ተጠቃሚነቷን የምታሳድግበትን እድል ይፈጥርላታል።
ለህብረቱ ጉባኤ አዲስ አበባ እየገቡ ያሉ የተለያዩ ሀገራት ሚኒስትሮች አሉ። የእነዚህ ሚኒስትሮች አቀባበል ምን ይመስላል? በተንቀሳቃሽ ምስል ተከታትለን እንመለስ። የኢትዮጵያ የጸጥታና ደህንነት ጥምር ኃይል 38ኛውን የአፍሪካ ህብረት የመሪዎችና 46ኛው የስራ አስፈጻሚዎች ጉባኤ በሰላም ተካሂዶ እንዲጠናቀቅ አስፈላጊውን ዝግጅት ማጠናቀቁን አስታውቋል። ጥምር ኃይሉ ያደረገውን ቅድመ ዝግጅት በከፊል የሚያሳይ ትርኢት በአዲስ አበባ መስቀል አደባባይ ተካሂዷል። ትርኢቱ ምን ይመስላል? እንመልከተው።
ተመልካቾች፣ አፍሪካ ህብረት ከሚገኘው የኢቢሲ ጊዜያዊ ስቱዲዮ የተዘጋጁ ዜናዎች ተጠናቀዋል። አብራችሁን ስለነበራችሁ እናመሰግናለን። መቅደላይ ደረጀ የነበርኩኝ። ሸጎሌ ወደሚገኘው ወደ ዋናው የኢቢሲ ስቱዲዮ ልመልሳችሁ። አንተነህ መቀጠል ይቻላል። አመሰግናለሁ።
አመሰግናለሁ መቅደላዊት ደረጀ ከአፍሪካ ህብረት የኢቢሲ ጊዜያዊ ስቱዲዮ ላደረሽን መረጃ። ለ46ኛ የአፍሪካ ህብረት የስራ አስፈጻሚዎች መደበኛ ስብሰባና ለ38ኛ መሪዎች ጉባኤ የሚሳተፉ እንግዶች መግባት ቀጥለዋል። በዛሬው ዕለትም የጅቡቲ የውጭ ጉዳይ ሚኒስትር መሐመድ ዩሱፍ አሊና የሩዋንዳ የውጭ ጉዳይና ዓለም አቀፍ ትብብር ሚኒስትር ኦሊቨር ዣን ፓትሪክ አዲስ አበባ ገብተዋል። ሚኒስትሮቹ ቦሌ ዓለም አቀፍ አውሮፕላን ማረፊያ ሲደርሱ የውጭ ጉዳይ ሚኒስትር ፕሮቶኮል ጉዳዮች ዳይሬክተር ጀነራል አዚዛ ገለታ አቀባበል አድርገውላቸዋል። በሌላ በኩል የማዕከላዊ አፍሪካ ሪፐብሊክ የውጭ ጉዳይ ሚኒስትር ሲልቪ ባይፖ ቴሞን አዲስ አበባ ገብተዋል። ቦሌ ዓለም አቀፍ አውሮፕላን ማረፊያ ሲደርሱ የውጭ ጉዳይ ሚኒስትር ዴኤታ አምባሳደር ብርቱካን አያኖ አቀባበል አድርገውላቸዋል። ከነዚህ ባሻገር ሌሎችም የሀገራት ተወካዮች እየገቡ ነው። በዚህ ጉዳይ ላይ ደግሞ ተጨማሪ መረጃ ልታደርሰን ባልደረባችን ኤልሻዳይ ወንድማገኝ በቀጥታ መስመራችን ላይ ትገኛለች። ኤልሻዳይ፣ እንዴት አመሸሽ? እንግዲህ ለ38ኛው የአፍሪካ ህብረት መሪዎች ጉባኤም እንደዚሁም ደግሞ ለውጭ ጉዳይ ስብሰባዎችም የተለያዩ ሀገራት መሪዎች እየገቡ ነው። እስካሁን እነማን ገቡ የሚለውን ነገር እንመልከት።
አመሰግናለሁ አንተነህ። እንግዲህ 38ኛው የአፍሪካ ህብረት የመሪዎች ጉባኤ የፊታችን ቅዳሜና እሁድ ይካሄዳል። እንግዲህ እንደሚታወቀው አዲስ አበባ ሶስተኛዋ የዲፕሎማቲክ ከተማ እንደመሆኗ መጠን ሰፊ ዝግጅት ስታደርግ ቆይታለች። ከዚህ በፊትም የተለያዩ ኮንፈረንሶችን በአዲስ አበባ ከተማ እየተካሄዱ ነበረ ይታወቃል። ብዙ ስራዎችም ሲሰሩ ቆይተዋል። ከዛ አስቀድሞ ግን ከህብረቱ ጉባኤ አስቀድሞ ደግሞ 46ኛው የአፍሪካ ህብረት ጉባኤ ከመከናወኑ አስቀድሞ የስራ አስፈጻሚዎች ስብሰባ ይካሄዳል። ከነገ ጀምሮ እንግዲህ የቀሩትን ቀናት 2 ቀናት ያክል ስብሰባ ይካሄዳል። ይህንንም በተመለከተ እንግዲህ አሁን እኔ በምገኝበት ቦሌ ዓለም አቀፍ አውሮፕላን ማረፊያ በተለይም ደግሞ የተለያዩ የስራ አስፈጻሚዎችን ለመቀበል በዚሁ የተለያዩ ዝግጅቶች ተደርገው ይገኛሉ። እንግዲህ በዛሬው ዕለት በተለይ በ46ኛው የስራ አስፈጻሚዎች ጉባኤን ወይም ደግሞ ስብሰባ ለመካፈል የሚመጡ እንግዶችን የውጭ ጉዳይ ሚኒስትር ዴኤታ አምባሳደር ብርቱካን አያኖን ጨምሮ ከፍተኛ የመንግስት የስራ ኃላፊዎች በተገኙበት አቀባበል እየተደረገላቸው ይገኛል። ማምሻውን እንግዲህ ሰፊ የአፍሪካ ሀገራት ስራ አስፈጻሚዎች በቦሌ ዓለም አቀፍ አውሮፕላን በመገኘት ላይ በመግባት ላይ ይገኛሉ። ከነዚህም ውስጥ የማዕከላዊ አፍሪካ ሪፐብሊክ የውጭ ጉዳይ ሚኒስትር እንዲሁም የሲሸልስ የውጭ ጉዳይ ሚኒስተር እንዲሁም ደግሞ የኬንያ የውጭ ጉዳይ ሚኒስተርና የደቡብ ሱዳን የውጭ ጉዳይ ሚኒስትሮች ዛሬ በዚህ በቦሌ ዓለም አቀፍ አውሮፕላን ሲደርሱ ከፍተኛ አቀባበል ተደርጎላቸዋል። በዚህም የውጭ ጉዳይ ሚኒስትር ዴኤታ አምባሳደር ብርቱካን አያኖን ጨምሮ ከፍተኛ የስራ ኃላፊዎች በዚሁ ተገኝተው አቀባበል እያደረጉላቸው ይገኛሉ። እንግዲህ ተመልካቾች ከአቀባበሉ ባሻገር ደግሞ ቀልጣፋ የኢሚግሬሽን አገልግሎት እንዳገኙ በተለይ በኢትዮ ቴሌኮም እንዲሁም ደግሞ በኢትዮጵያ ንግድ ባንክ ሰፊ ስራዎች እንደተሰሩና በዚህ በሚገኙበት ቦታ ምንም አይነት እንግልት እንዳይደርስባቸው የተለያዩ የቅድመ ዝግጅት ስራዎች እየተሰሩ ይገኛሉ። በዚህም የመጡ እንግዶች ደግሞ ሰፊ ስራዎች እንደተሰሩና ከዛም ባሻገር ደግሞ የተደረገላቸው አቀባበል እንዳስደሰታቸውና በቀጣይም አዲስ አበባ በሚኖራቸው ቆይታ የተለያዩ የአዲስ አበባን ቦታዎች ለመመልከት እቅድ እንዳላቸውም ካገኘሁት መረጃ ለመመልከት ሞክሬያለሁ። ከዚህ በኋላም እንግዲህ ከአመሻሽ 1 ሰዓት ጀምሮ ነው አሁን እስከነገርኳችሁ ሰዓት ድረስ የተለያዩ የአፍሪካ ሀገራት ስራ አስፈጻሚዎች 46ኛውን የስራ አስፈጻሚዎች ስብሰባ ለመካፈል አዲስ አበባ የገቡት። ከዚህም በኋላ ወደ 14 የአፍሪካ ሀገራት ስራ አስፈጻሚዎች በዚህ በቦሌ ዓለም አቀፍ አውሮፕላን ማረፊያ እንደሚገቡ እየተነገረ ይገኛል። አሁንም እኔ በዚህ ስራ ላይ በነበርኩበት ሰዓትም ከዚህም በኋላ እንግዲህ የተለያዩ ስራ አስፈጻሚዎች በዚህ እንደሚገቡና አሁን የገቡት ደግሞ ደስተኛ እንደሆኑና አቀባበሉ እንዳስደስታቸው መረጃውን ለማግኘት ሞክሬያለሁኝ። ያለኝ መረጃ ይህን ይመስላል። በሌሎች ደግሞ መተግበሪያዎቻችን የምንልክ ይሆናል።
አመሰግናለሁ ኤልሻዳይ ወንድማገኝ አዲስ አበባ ከሚገኘው ቦሌ ዓለም አቀፍ አውሮፕላን ማረፊያ ላደረሽን መረጃ።
1446ኛው የሐጅ ጉዞ ምዝገባ ከጥር 15 2017 ጀምሮ እየተካሄደ ይገኛል። ያላህ ፍቃድ ሆኖ ህልምና ውጥኖ ሰምሮ የእስልምና መሰረት የሆነውን ሐጅ ለማድረግ የጉዞ ሂደቱን ሲጀምሩ የኢትዮጵያ ንግድ ባንክ ከኢትዮጵያ የእስልምና ጉዳዮች ምክር ቤት ጋር በጋራ በመሆን ለሐጅ መንገደኞች የቅድመ ጉዞ ሂደቱን የተቀላጠፈ ለማድረግ በሁሉም ቅርንጫፎቻችን ልዩ መስተንግዶ እየሰጠን እንገኛለን። እርስዎም የኢትዮጵያ የእስልምና ጉዳዮች ባዘጋጀው የሐጅ ምዝገባ ጣቢያዎች ምዝገባውን አጠናቀው የተሰጡትን የምዝገባ ማረጋገጫ ማስረጃ በመያዝ የሐጅ ክፍያውን ያለምንም ወረፋ በቅርቡ በሚገኙ የባንካችን ቅርንጫፎች መፈጸም እንደሚችሉ ስንገልጽ በታላቅ ደስታ ነው። የሐጅ ጉዞ ሰምሮ የልብ መሻቱ እንዲሳካ ከወዲሁ እየተመኘን ባንካችን ለሐጅ ጉዞ መሳካት የተለመደውን አስፈላጊውን ትብብር የሚያደርግ መሆኑን ልንገልጽልዎ እንወዳለን። ሲቢኢ ኑር የተሟላ ከወለድ ነጻ የባንክ አገልግሎት። የኢትዮጵያ ንግድ ባንክ ሁሌም የሚተማመኑበት ባንክ። የኢንቨስትመንት ፋይናንስ በማቅረብ አስተማማኝ የልማት አጋር የሆነው የኢትዮጵያ ልማት ባንክ ተጨማሪ አገልግሎቶችን አካቶ ወደ እናንተ ቀርቧል። ያጠራቀሙት ገንዘብ ለእርሱ ጥሪት፣ ለሀገር ልማት ሲውል ደስታው እጥፍ ድርብ ነው። በባንካችን የውጭ ሀገር ገንዘብ ሲመነዝሩ ለግብርናው ደጀን፣ ለኢንዱስትሪ ዋልታ ይሆናሉ። ካሉበት ሀገር ሆነው በስዊፍት ዲቴታ ወደ ባንካችን ገንዘብ ሲልኩ አሊያም ከወዳጅ ዘመድ የተላከሉትን የውጭ ሀገር ገንዘብ በባንካችን ሲመነዝሩ በልዩ የዕለታዊ ውጭ ምንዛሪ ተመን ይስተናገዳሉ። ባሉበት ሀገር ሆነው unite.et በመጠቀም በባንካችን ሂሳብ በመክፈት እንደ ፍላጎቱ በውጭ ሀገር ወይም በሀገር ውስጥ ምንዛሪ በባንካችን ማስቀመጥ ይችላሉ። የውጭ ንግድ ወይም ኤክስፖርት ላይ የተሰማሩ ደንበኞቻችን ከፍተኛ መጠን ያለው የውጭ ምንዛሬ ሲያስገቡ በድርድር ከዕለቱ ምንዛሬ ተመን በበለጠ ግብይት እንፈጽማለን። ደንበኞቻችን በዋና መስሪያ ቤት በሚገኝ ኮርፖሬት ቅርንጫፍ አማካኝነት አገልግሎቱን ያገኙ። የኢትዮጵያ ልማት ባንክ የልማት አጋሮ።
ዜናችን ይቀጥላል። ከኢትዮጵያ ቴሌቪዥን ዋናው ስቱዲዮ። በማዕከላዊ ኢትዮጵያ ክልል የኮሪደር ልማት በሁለት ምዕራፍ በሰባት የክልል ማዕከል ከተሞች እንደሚከናወን ተገለጸ። ልማቱ በሆሳዕና፣ ቡታጅራ፣ ወራቤ፣ ወልቂጤ፣ ዱራሜ፣ ቁሊቶና ሳጃ ከተሞች ነው የሚከናወነው። የኮሪደር ልማቱ የሚያካትታቸው ስራዎች የእግረኛ መንገድ፣ የውሃማ አካላት ልማት፣ ፓርኪንግና ፋውንቴኖች፣ ህዝባዊ ኩነት ማካሄጃ ቦታዎች፣ የህዝብ መጸዳጃ ቤቶች፣ ፕላዛዎችና የአረንጓዴ ልማት ስራዎችን ያካትታል። የኮሪደር ልማቱ በተንቀሳቃሽ ምስል ተከታትለን እንመለስ። በድሬዳዋ ከተማ 8.54 ኪሎ ሜትር የሚሸፍን የኮሪደር ልማት ፕሮጀክት በአምስት የተለያዩ ቦታዎች መካሄድ ላይ ይገኛል። እነዚህ ቦታዎች የፍሳሽ ማስወገጃ ስራዎችን፣ የእግረኛ መንገዶችን ግንባታ፣ የብስክሌት መስመሮችን፣ የአረንጓዴ ልማት ፕሮጀክቶችን፣ የመኪና ማቆሚያ ቦታዎችና ስፖርት አካዳሚ ግንባታን ያካትታሉ። የኮሪደር ልማቱን በተንቀሳቃሽ ምስል እንከታተል። በኦሮሚያ ክልል ምስራቅ ወለጋ ዞን ጉዳያ ቢላ ወረዳ በደረሰ የትራፊክ አደጋ የ27 ሰዎች ሕይወት አለፈ። አደጋው ከሻምቡ ከተማ ወደ አዲስ አበባ ሲጓዝ የነበረ የሕዝብ ማመላለሻ ተሽከርካሪ በመገልበጡ ነው ተብሏል። በደረሰው አደጋም እስካሁን የ27 ሰዎች ሕይወት ወዲያው ሲያልፍ 43 ሰዎች ላይ ደግሞ ከባድ ጉዳት መድረሱን የሻምቡ ወረዳ አስተዳዳሪ ምሬሳ ፊጤ በስልክ ስለ አደጋው ገልጸውልናል።
በመጀመሪያ ዛሬ በሆሮ ጉዱሩ ወለጋ እና በምስራቅ ወለጋ መካከል በተከሰተው የመኪና አደጋ ሕይወታቸው ላለፉት ወገኖቻችን የተሰማኝን ሐዘን መግለጽ እወዳለሁ። ከዚህ በመቀጠል ዛሬ ጠዋት ኮድ 3 አዲስ አበባ 12661 የሆነ መኪና ከሻምቡ ወደ አዲስ አበባ ነበረ ጉዞ እያደረገ የነበረው። ከሻምቡ ከተማ 50 ኪሎ ሜትር አካባቢ ከተጓዘ በኋላ የመገልበጥ አደጋ ገጥሞታል። ቦታው ምስራቅ ወለጋ ውስጥ ጉደያ ቢላ ወረዳ ኢፈብያ ቀበሌ በሚባል ቦታ ነው እና እዛ አካባቢው ሜዳማ አካባቢ ነበረ። ይሄ አደጋ ከተከሰተ በኋላ እዛ የሚገኘው ወረዳም እኛም መረጃውን ካገኘ በኋላ ከዚህ ወደዛ በመንቀሳቀስ መድረስ ተሞክሯል እና የአደጋው መንስኤ ገና በመጣራት ላይ ነው የሚገኘው። እዚህ ይሄ ምክንያት በማድረግ አሁን እዛ የነበረው የተለያየ የቆሰሉ ሰዎች፣ ህይወታቸው ያለፈ ሰዎች ወደ ባኮ ሆስፒታል እና ወደ ሻምቡ ሆስፒታል ነው ማጓጓዝ የተሞከረው እና በመካከል ደግሞ ዘመድ አዝማድም የወሰደ አስከሬን ይገኛል። እስካሁን በደረሰኝ እና ባጣራሁትና በደረሰኝ መረጃ መሰረት ከፍተኛ ጉዳት የደረሳቸው ወደ 43 ሰው ነው። አሁን ሆስፒታል ውስጥ የሚገኙት ነው። ባኮና ወደ አምቦም refer የተደረጉ ብዙ አሉ። ወደ ላይ ወደ አዲስ አበባም ቀላል ጉዳት የደረሳቸው ሁለት ሰው ነው። ህይወታቸው ያለፈው ደግሞ እስካሁን በባኮና በሻምቡ ሆስፒታል የተረጋገጠው 27 ነው።
በነገው የአዲስ ቀን የዜና ሾው የሀገር ጉዳይ አፍሪካን በሚመለከት የኢትዮጵያ መሪዎች ሚና እንዴት ይገለጻል? የየዘመናቱ የኢትዮጵያ መሪዎች ለአፍሪካ አንድነት ድርጅት በኋላም ለአፍሪካ ሕብረት መመስረት የነበራቸውን አስተዋጽኦ እንመለከታለን።
እኛ አፍሪካውያን ብዙ መቶ ዓመታት ዳኝነትና መብት ተነፍገን የቆየን ስለሆን ዛሬ ትክክለኛ ዳኝነትና መብት ካለን ድምፃችንን በምናሰማበት ጊዜ ልንሰማ እንችላለን።
የአፍሪካ ማህበር ሰብሳቢ አብሳሪ።
ለ38ኛው የአፍሪካ ህብረት የመሪዎች ጉባኤ ሽር ጉዷን ያጠናቀቀችው ኢትዮጵያ ለህብረቱ መመስረት ምን አይነት ተጋድሎ አድርጋለች? አዲስ ቀን የሀገር ጉዳይ ይጠይቃል። አፍሪካና አፍሪካዊነትን የምታገዝፈው ኢትዮጵያ ለአፍሪካውያን ነጻነት መከበርም ድምፅ ሆናለች። በአድዋ የተገኘው ድል ለአፍሪካዊነት እሳቤ አስተዋጽኦ ትልቅ እንደሆነ በባለሙያዎች ይተነተናል። የአዲስ ቀን የዜና ሾው ይህንን የሀገር ጉዳይ በከፍታ ያነሳል። አዲስ ቀን የዜና ሾው ይህንንና ሌሎች ተጨማሪ መረጃዎችን ከአዳዲስ ሀገራዊና ዓለም አቀፋዊ ሁነቶች ጋር አካቶ ከማለዳ 1 ሰዓት እስከ 3 ሰዓት ከነጻነት ፍቅሩና ከሀብታሙ ተክለስላሴ ጋር ይጠብቃችኋል። አዲስ ቀን።
ቀደም ሲል በኦሮሚያ ክልል ምስራቅ ወለጋ ዞን ጉዳያ ቢላ ወረዳ በደረሰው የትራፊክ አደጋ የኢትዮጵያ ብሮድካስቲንግ ኮርፖሬሽን የተሰማውን ሐዘን ይገልጻል። መረጃውን የሚያደረሱን የሆሮ ጉድሮ ወለጋ ዞን ዋና አስተዳዳሪ አቶ ምሬሳ ፌጤ ነበሩ። ሰላም የተረጋገጠባት ሀገር ለመገንባት በየደረጃው ያሉ ምክር ቤቶችና የምክር ቤት አባላት በሰላም ጉዳይ ከሕዝብ ጋር ተቀራርበው መስራት እንዳለባቸው የሕዝብ ተወካዮች ምክር ቤት ምክትል አፈ ጉባኤ ሎሚ በደው ተናገሩ። በሰላም ሚኒስቴር አዘጋጅነት የሕዝብ ተወካዮች፣ የፌዴሬሽን እንዲሁም የክልልና ከተማ አስተዳደር ምክር ቤቶች በሰላም ዙሪያ ውይይት በአዳማ አካሂደዋል። ዓለም አቀፍ የጥቁር ሕዝቦችን ታሪክ ቅርስና ትውፊት ለማሳደግ እየሰራ መሆኑን የቀድሞ የኢፌዴሪ ምክትል ጠቅላይ ሚኒስትርና ዓለም አቀፍ የጥቁር ሕዝቦች ታሪክ ቅርስና ትምህርት ማዕከል ፕሬዚዳንት ደመቀ መኮንን ገለጹ። ዓለም አቀፉ የጥቁር ሕዝቦች ታሪክ የቅርስና ትምህርት ማዕከል ዓመታዊ ጉባኤውን ዛሬ አካሂደዋል።
በአማራ ክልል ችግር ውስጥ ሆኖም በክልሉ ባለፉት 6 ወራት በተለያዩ ዘርፎች የሚበረታቱ ውጤቶች መመዝገባቸውን የክልሉ ርዕሰ መስተዳድር አረጋ ከበደ ተናገሩ። የክልሉ ምክር ቤት ስድስተኛ ዙር አራተኛ ዓመት የስራ ዘመን ዘጠነኛ መደበኛ ጉባኤን ማካሄድ ጀምሯል። ሳሙኤል ወርቃየሁ ተጨማሪ አለው።
የአማራ ክልል ምክር ቤት ስድስተኛ ዙር አራተኛ ዓመት የስራ ዘመን ዘጠነኛ ጉባኤውን ማካሄድ ጀምሯል። የክልሉ ምክር ቤት ዋና አፈ ጉባኤ ፋንቱ ተስፋዬ በጉባኤ መክፈቻቸው እንደገለጹት ክልሉ በሰላም እጦት ያለፈ መሆኑን በመግለጽ አሁን ላይ በተደረገ ርብርብ ክልሉ ወደ አንጻራዊ ሰላም መመለሱን ተናግረዋል። በመሆኑም ይህን አንጻራዊ ሰላም ዘላቂ ማድረግ እንደሚገባም ጠይቀዋል።
ሰላምን ባህል ለማድረግ መንግስት፣ የሲቪክ ማህበራት፣ የሃይማኖት ተቋማት፣ መላው ህብረተሰባችን እንደየተልኳችን የተናጠልና የጋራ ኃላፊነታችንን በቅንጅትና በትብብርም በመስራት የህዝባችንን ፍላጎት ማረጋገጥ ያስፈልገናል። ዘላቂ ሰላም ለማረጋገጥ መንግስት የመሪነት ድርሻውን ለመወጣት ዝግጁና ቁርጠኛ መሆኑንም ልገልጽ እወዳለሁ።
የበጀት ዓመቱን 6 ወራት የልማትና መልካም አስተዳደር እቅድ አፈጻጸም ሪፖርትን ያቀረቡት የክልሉ ርዕሰ መስተዳድር አረጋ ከበደ ክልሉ በፈተና ውስጥም ሆኖ በተለያዩ ዘርፎች አመርቂ ውጤቶችን ማስመዝገቡን ገልጸዋል። ለአርሶ አደሩ አስፈላጊውን ግብዓት በማቅረብና የተለያዩ መሰል ድጋፎችን በማድረግ በተደረገ ጥረትም ምርትና ምርታማነትን ከማሳደግ አኳያም የሚበረታቱ ለውጦች ተስተውለዋል ተብሏል።
170 ሚሊዮን 378,750 ኩንታል ወይም 100.4% ምርት በማምረት ምርታማነቱንም ወደ 32.3 ኩንታል በሄክታር ማድረስ ተችሏል። በ2017 በጀት ዓመት የክልሉ ጠቅላላ ምርት መጠን በገንዘብ ሲተመን ብር 396 ቢሊዮን ወይም የ6.8% እድገት እንደሚኖረው ትንበያው ያሳያል። የዋና ዋና የልማት ሴክተሮች ባለፉት 6 ወራት የምናየው አበረታች እንቅስቃሴና በአንጻሩ ለልማት እንቅፋት የሆኑ የቆየው የክልላችን የሰላም እጦት እየተሻሻለ መምጣቱ ደግሞ እና ተግተን ከሰራን ከትንበያው በላይ ስኬት የማስመዝገብ ዕድላችን ከፍተኛ መሆኑን እንገነዘባለን።
በበጀት ዓመቱ 493 ሺህ በላይ ለሚሆኑ ዜጎች ቋሚ የስራ ዕድል ለመፍጠር ታቅዶ በ6 ወራት ውስጥ ከ286 ሺህ በላይ ለሚሆኑት የስራ ዕድል መፍጠር መቻሉን ተናግረዋል። በክልሉ ኢኮኖሚ የሚያመነጨውን ገቢ አሟጦ ከመጠቀም አንጻር ገና ብዙ የሚቀሩ ስራዎች የሚኖሩ ቢሆንም ከ20.2 ቢሊዮን ብር በላይ በ6 ወራት ውስጥ መሰብሰቡም ተገልጿል።
በበጀት ዓመቱ ከክልሉ ለመሰብሰብ የታቀደው አጠቃላይ ገቢ ብር 70 መደበኛ ገቢ ማለት ነው 71.65 ቢሊዮን ሲሆን በ6 ወሩ መሰብሰብ የተቻለው 20.26 ቢሊዮን ነው። በአጠቃላይ የገቢ አሰባሰባችን ክልሉ ካለው አቅም፣ ከተቀመጠው ግብና ኢኮኖሚ ከሚያመነጨው ገቢ አንጻር ብዙ የሚቀረን፣ ከራሳችንም እቅድ ሆነ ከሀገር ደረጃ አማካኝ በታች መሆናችን ተገንዝበን የገቢ ተቋሙን አቅም እንደጀመርነው በቴክኖሎጂና በሰው ኃይል ብቁ በማድረግ ማጠናከርና ሁላችንም እንዳመራር በገቢ ስራችን ላይ ከፍተኛ ርብርብ ማድረግ ይጠበቅብናል።
በክልሉ በሌሎችም በመሰረተ ልማት ዝርጋታ፣ በማህበራዊና በመሳሰሉ ዘርፎችም እቅዱን ለማሳካት ጥረት መደረጉም በሪፖርቱ ቀርቧል።
በክልሉ በኢኮኖሚ፣ በማህበራዊና ፖለቲካዊ ዘርፍ አበረታች ውጤቶች መመዝገብ ላይ ናቸው አሉ ዶክተር ኢንጂነር ነጋሽ ወጌሾ። በደቡብ ምዕራብ ኢትዮጵያ ሕዝቦች ክልል በሀገራዊ ፖሊሲዎችና ስትራቴጂያዊ በተከናወኑ ተግባራት በኢኮኖሚ፣ በማህበራዊና በፖለቲካዊ ዘርፍ አበረታች ውጤቶች መመዝገብ ላይ መሆናቸውን ርዕሰ መስተዳድሩ ገልጸዋል። የደቡብ ምዕራብ ኢትዮጵያ ሕዝቦች ክልል ምክር ቤት መደበኛ ጉባኤ በመካሄድ ላይ ይገኛል። በጉባኤው የክልሉ 2017 በጀት ዓመት ግማሽ ዓመት የአፈጻጸም ሪፖርት በርዕሰ መስተዳድር ዶክተር ኢንጂነር ነጋሽ ወጌሾም ቀርቧል። በሪፖርቱ ባለፉት 6 ወራት በግብርና ልማት ስራዎች ከ17 ሚሊዮን ኩንታል በላይ ምርት መገኘቱ የተጠቀሰ ሲሆን ለአርሶ አደሩም ከ145 ሺህ በላይ ኩንታል የአፈር ማዳበሪያ ቀርቦ መሰራጨቱም ተገልጿል። የክልሉ ሕዝብ የሰላም፣ የልማትና የመልካም አስተዳደር ጥያቄዎችን በተደራጀ መልኩ ከመመለስ ባሻገር የሕዝቡን ሁለንተናዊ ተጠቃሚነት ማረጋገጥ ባህል ሊሆን እንደሚገባም ተናግሯል። ዘገባው የሪፖርተራችን ወይንሸት ደጀኔ ነው። የውጭ ዜና። ሁሉም የእስራኤል ታጋቾች ካልተፈቱ በስተቀር የጋዛ የተኩስ አቁም መሰረዝ አለበት አሉ ዶናልድ ትራምፕ። በጋዛ የሚገኙ የእስራኤል ምርኮኞች በቶሎ ካልተለቀቁ ዳግም ውድመት እንደሚነሳም አስጠንቅቀዋል።
በመጨረሻም ስፖርት። በአውሮፓ ሻምፒዮንስ ሊግ ጥሎ ማለፍ ዛሬ ምሽት 5 ሰዓት ላይ ማንቸስተር ሲቲ ከሪያል ማድሪድ የሚገናኙበት ጨዋታ ይጠበቃል። የማድሪዱ አሰልጣኝ ካርሎ አንቸሎቲ ከማንቸስተር ሲቲ ከባድ ፈተና እንደሚጠብቃቸው ተናግረዋል። አንተነህ ሲሳይ ተጨማሪ አለው።
ይሄኛው መርሃ ግብር ገና 16ቱን ለመቀላቀል የሚደረግ ጨዋታ ነው ቢባል ማን ሊያምን ይችላል? ግን በቃ ይሄ እግር ኳስ ነው። ለዋንጫ የተገመቱት ቀድሞ የሚሰናበቱበት፣ ያልተጠበቁት ደግሞ የሚደምቁበት። አዲሱ የአውሮፓ ሻምፒዮንስ ሊግ የጨዋታ ቅርጽ ግራ ያጋባቸው ሪያል ማድሪድና ማንቸስተር ሲቲ በቀጥታ ጥሎ ማለፉን መቀላቀል ተስኗቸው ከወዲሁ የአንዳቸው ጉዞ እንዲቀጭ ምክንያት የሆነውን የጥሎ ማለፍ የመጀመሪያ ጨዋታ ዛሬ ምሽት 5 ሰዓት ላይ ያደርጋሉ። ሁለቱ ክለቦች በመድረኩ ባለፉት 3 ተከታታይ ዓመታት ሁለት ጊዜ በግማሽ ፍጻሜ፣ አንድ ጊዜ ደግሞ በሩብ ፍጻሜ ሲገናኙ በዚህ ዓመት ለአራተኛ ተከታታይ ጊዜ 16ቱን ለመቀላቀል በኢትሃድ የሚፋለሙም ይሆናል። ምንም እንኳን ፔፕ ጋርዲዮላ ከ2 ወር በፊት የገጠመው የውጤት ቀውስ በ15 ዓመታት የአሰልጣኝነት ሕይወቱ አስከፊው ቢሆንም አሁን ከዚያ ችግር እየወጣ መምጣቱ የሪያል ማድሪድን ፈተና ከባድ ሊያደርግበት ይችላል። በእርግጥ የ15 ጊዜ የአውሮፓ ሻምፒዮኑ ማድሪድ ሳይጠበቅ እዚህ ቦታ ይገኝ እንጂ በስፔን ላሊጋ የሊጉ መሪ ነው። በተጨማሪም በቅርብ ጊዜ ሊጉን በሚገባ እየተላመደ የመጣውና ከግብ ጋር እየተገናኘ ያለው ኪሊያን ምባፔ ጥሩ ብቃት ላይ መገኘቱም ለማንቸስተር ሲቲ ተከላካዮች ፈተና እንደሚሆንም ይጠበቃል። በዚህ ዓመት በቀላሉ ግብ የሚቆጠርበት የሲቲ የተከላካይ ክፍል ከፈረንሳይ አጥቂ ኪሊያን ምባፔ በተጨማሪም የቪኒሺየስ ጁኒየር፣ ጁዲ ቤሊንግሃምና ሮድሪጎን ፈጣን እንቅስቃሴ መቆጣጠር ሌላ ትልቅ የቤት ስራም ይጠብቀዋል። ሪያል ማድሪድ በማጥቃቱ አስፈሪ ይሁን እንጂ በመከላከሉ ግን በርካታ ችግሮች እንዳሉበት ያለፉትን ጨዋታዎች መመልከት በቂ ይሆናል። በተለይ በጉዳት እየታመሰ የሚገኘው የሎስ ብላንኮቹ የኋለኛው ክፍል ያለ አንቶኒዮ ሩዲገር፣ ዴቪድ አላባ፣ ኤደር ሚሊታኦና ዳኒ ካርቫሃል ወደ ኢትሃድ መጓዙ ስራውን ሲያከብድበት፣ አሰልጣኝ ካርሎ አንቸሎቲ የቀኝ ተከላካይ አድርገው ሲጠቀሙበት የነበረው ሉካስ ቫስኩዌዝ ጉዳት ማጋጠሙ አሰልጣኙን የተጫዋች ብቻ ሳይሆን የአጨዋወትም ለውጥ ለማድረግ ሊያስገድዳቸው ይችላል ተብሏል።
በጣም ፈታኝ ጊዜዎችን አሳልፈናል። በጉዳት ምክንያት ብዙ ነጥቦችን አጥተናል። አሁን ግን እየተሻሻልን ነው በተለመደው መንገድ። ተጋጣሚያችን ማንቸስተር ሲቲ ጠንካራ ቡድን ነው። የምርጥ አሰልጣኝ ባለቤትም ነው።
ማንቸስተር ሲቲ ባለፉት ዓመታት በየካቲት ወር ባደረጋቸው የአውሮፓ ሻምፒዮንስ ሊግ የጥሎ ማለፍ ጨዋታዎች ኮፐንሃገንን 6-2፣ አርቢ ላይፕዚግን 6-0 እና ስፖርቲንግ ሊዝበንን 5-0 በሆነ ሰፊ ውጤት ቢያሸንፍም የዛሬው ተጋጣሚው ግን ከባለፉት ፍጹም የተለየ ነው። በተለይ የመልሱ ጨዋታ ሳንቲያጎ ቤርናባው ላይ መሆኑ ውሃ ሰማያዊ ለባሾቹ ዛሬ ምሽት በሜዳቸው የሚያደርጉት ጨዋታ ላይ የተለየ ነገር እንዲፈጥሩ ያስገድዳቸዋል ተብሏል።
የመልሱን ጨዋታ ከሜዳችን ውጭ እንድናደርግ የሆነው በማጣሪያው ባስመዘገብነው ደካማ ውጤት ምክንያት ነው። 22ኛ ሆነን ያጠናቀቅነው። ከሚገባን በብዙ ርቀናል። ቢሆንም አሁን ከጨዋታ ጨዋታ እየተስተካከልን መጥተናል። አሁንም ጉዳት ቢኖርብንም የሚሆነውን እናያለን።
በምሽቱ ጨዋታ በሲቲ በኩል ተከላካዮቹ ሩበን ዲያዝ፣ ጆን ስቶንስ፣ ናታን አኬና ግብ ጠባቂው ኤደርሰን ዝግጁ ሲሆኑ አዲሱ ፈራሚ ኒኮ ጎንዛሌዝ ግን ባጋጠመው ጉዳት ምክንያት የመሰለፉ ነገር አልተረጋገጠም ተብሏል። በሌሎች የጥሎ ማለፍ የመጀመሪያ ጨዋታዎች ዩቬንቱስ በተመሳሳይ ምሽት 5 ሰዓት ላይ ከፒኤስቪ አይንድሆቨን ሲገናኝ፣ ኒኮ ኮቫችን አዲስ አሰልጣኝ አድርጎ የሾመው ቦሩሲያ ዶርትመንድ ከሜዳው ውጭ ከስፖርቲንግ ሊዝበን ይጫወታል። ምሽት 2 ሰዓት ከ45 ላይ ደግሞ ሁለቱ የፈረንሳይ ክለቦች ብረስትና ፓሪሰን ዠርመን የሚገናኙበት ጨዋታ ይጠበቃል።
ከኢትዮጵያ ቴሌቪዥን የሰዓቱ ዜና አብቅቷል። ኢቲቪ 57ን ከ12 ሰዓት ጀምሮ በሶስት ክፍል ስለተከታተላችሁን እናመሰግናለን። አንተነህ ደግፌ ነኝ። በሰላም እደሩ።